ባለፉት 2 ወራት በተወሰዱ ስምሪቶች በጸጥታ ሁኔታ ላይ መሻሻል መታየቱን የአማራ ክልል ሰላምና ጸጥታ ቢሮ ገለጸ። የክልሉ ሰላምና ጸጥታ ቢሮ በሸዋ ቀጠና የ2 ወራት የመስክ ስምሪት አፈጻጸም ግምገማና በቀጣይ አቅጣጫዎች ላይ ያተኮረ የምክክር መድረክ በደብረ ብርሃን ከተማ አካሂዷል። ደጀኔ በቀለ ምክክሩን ተከታትሎታል።
የክልል የዞንና የወረዳ የስራ ኃላፊዎችና የጸጥታ መዋቅር መሪዎችን ባሳተፈው መድረክ ባለፉት 2 ወራት ከጸጥታና ሕግ ማስከበር ስራ አንጻር የተከናወኑ ተግባራት ተገምግመዋል። በግምገማውም በክልሉ የሰላም ሁኔታዎች መሻሻል እያሳዩ መሆኑ ተጠቅሷል። የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊው በሪሁን መንግስቱ በሰጡን መግለጫም ለተገኙ አንጻራዊ ሰላም የህዝቡ ሚና የላቀ መሆኑን አንስተዋል።
መጀመሪያ አካባቢ ከነበረው ሁኔታ ወስደን ስናይ በጣም ከፍተኛ የሆነ መሻሻል ያለበት ነው። ይሄ ደግሞ እንዲሁ ዝም ብሎ የመጣ ሳይሆን ከምንም በላይ ደግሞ መላው ሕዝባችን፣ አርሶ አደራችን፣ ምሁሩ፣ የከተማውን ነዋሪ፣ ነጋዴ፣ ወጣቱ፣ ሁሉም የህብረተሰብ ክፍል ጋር በተሰራ ከፍተኛ የሆነ የህዝብ ግንኙነት ስራ ማህበረሰቡ የጸጥታው ባለቤት እየሆነ ከመምጣቱ ጋር ተይዞ የመጣው ውጤት ነው። ማህበረሰቡ ራሱ ባለቤት እየሆነ ከመምጣቱ ጋር ተይዞ ህግ የማስከበር ስራው በቅንጅት እየሰራ ከመሆኑ ጋር ተይዞ በርካታ ወረዳዎች፣ ቀበሌዎች ነጻ እየሆኑ የመንግስት መዋቅር በምትኩ እየተተከለ የቀን ተቀን የማህበረሰቡ እንቅስቃሴም ጭምር ወደ ተሻለ ሁኔታ እየመጣ መሆኑን ማየት ይቻላል።
ሰላምን በማስፈን ሂደቱ ማህበረሰቡ ከሰላም ሊያተርፍ የሚችላቸውን ሁለንተናዊ ጉዳዮች በተመለከተም ሰፊ የህዝብ ግንኙነት ስራ መሰራቱ ተጠቅሷል። የሰሜን ሸዋ ዞን ሰላምና ጸጥታ መምሪያ ኃላፊ ተክለ ብርሃን አጥላባቸው እንዳሉትም በቀጣይ ጊዜያት የተቀናጀ ስምሪት በመውሰድ የተሻለ ስራ በመስራት የህዝቡን የሰላም ፍላጎት ማርካት ይገባል ባይ ናቸው።
ሁሉ ነገር ሊገኝ የሚችለው ከሰላም ነው። የሰላም አማራጭን ተከትሎ የሚመጡ የልማት ስራዎች ላይ ህዝቡ እየደገፈ ነው ያለው፣ እየተባበረ ነው ያለው። ይህን የበለጠ እናስቀጥላለን። የጸጥታ ስራ እንግዲህ ዛሬ ሰርተህ ነገ የምታቆመው አይደለም። ሁሌ ቀጣይነት ያለው ተግባር ነው። ይሄ ቀጣይነት ያለው ተግባር ደግሞ ስትሰራ ከህዝብ ጋር ነው። ህዝብን ያሳተፈ የሰላምና የጸጥታ ስራዎች መሰራት አለባቸው። ህዝቡ በዛ ልክ አውቆ ልማቱን እንደሚደግፈው ሁሉ ሰላሙንም ደግፎ እስካሁን ያሳያቸውን ተግባሮች ቀጣይም እያሰፋ የሚሄድበት እድል በእኛ በጸጥታ መዋቅራችን አሁንም አጠናክረን እንቀጥላለን።
በደብረ ብርሃን ከተማ አስተዳደር ከቅርብ ጊዜያት ወደዚህ እገታና ስርቆትን ጨምሮ አጠቃላይ የወንጀል ድርጊቶች መታየት ጀምረዋል። ይህም ክልላዊ የሰላም ሁኔታውን መነሻ በማድረግ የሚፈጸም መሆኑ ተመላክቷል። የከተማ አስተዳደሩ ሰላምና ጸጥታ መምሪያ ኃላፊ ዳንኤል እሸቴ እንዳሉት ታዲያ በቀጣይም በተለይ በባለሶስት እግር ተሽከርካሪዎች ላይ የሚፈጸም ወንጀልን ከመከላከል ጀምሮ ጠንካራ የህግ ማስከበር ስራዎች የሚከናወን ይሆናል።
የአካባቢ ሚሊሻን የማጠናከር፣ የሰላም አስከባሪን የማጠናከር፣ የክልሉ መዋቅር በዋናነት የፖሊስ መዋቅሩን የማጠናከር ስራዎች አለፍ ሲል በተለይ ከምርመራ ስራችን ጋር የሚያዙ የሚታዩ ጉድለቶች አሉ። እሱን ሊመልስ የሚችል የ technical የሆነ የምርመራ ስርዓታችንን ሊያሻግር የሚችልና ወንጀለኛ ሊይዝ የሚችል የምርመራ ስርዓት እንዲከናወኑ አበክረን እየሰራን ያለ ነው። I think ይሄ ማህበረሰብም ይህንን ይፈልጋል ብዬ ስለማስብ፣ ስለሚወድም፣ የወትሮውም የትናንትና ታሪኩም ይሄ ስለሆነ ይሄን በማጽናት የከተማችን ላይ ምንም አይነት የጸጥታ ችግር ሳይፈጠርና የከተማችን ሕዝብ በሰላም ወጥቶ በሰላም የሚገባበት፣ በሰላም የሚነግድበት፣ በሰላም የሚተኛበት ከተማ አድርገን ለመፍጠር ከከተማው ማህበረሰብ ጋር በእጅጉ ተቀናጅተን ተቆራኝተን ለመስራት የቀጣይ አቅጣጫ የምናስቀምጥበት መድረክ ነው።
የሰላምና ጸጥታ ቢሮ ምክትል ኃላፊው አቶ በሪሁን እንደሚሉትም በክልሉ የተፈጠረው የሰላም እጦት ንጹሐንን ሰለባ አድርጓል። በመሆኑም የተጀመሩ የሰላም አማራጮችን ይበልጥ በማጠናከር ህዝቡ ሰላማዊ እንቅስቃሴ እንዲኖረው ለማድረግ በትኩረት የሚሰራ ይሆናል።
ሰው ነፃ ሆኖ መንቀሳቀስ አለበት፣ ማልማት አለበት፣ የዕለት ተዕለት ኑሮውን መከወን መቻል አለበት። ይህን ከማድረግ አኳያ የሚታዩ ተጨባጭ የሆኑ ችግሮች አሉ። መንገዶች ይዘጋሉ፣ መኪና አስቆሞ ዘረፋ አለ፣ የግለሰብ ዘረፋ አለ፣ አግቶ ገንዘብ መቀበል አለ። እነዚህ ሁኔታዎች ይህንን ክልል የበለጠ ችግሩን ያወሳስቡ ካልሆነ በቀር መፍትሄ አይመጡም። የተጀመረውን የሰላም እና የድርድር መንገድ በተገቢ ሁኔታ ወደ ውጤታማ ደረጃ ላይ ማድረስ ይጠበቃል ማለት ነው። ለዚህ የመንግስት መዋቅሩ የማንኛውም አካላት አስፈላጊውን ሁሉ ድጋፍና እገዛ ማድረግ አለበት። የታጠቁ ወንድሞቻችንም ጭምር ከዚህ ትምህርት መውሰድ መቻል አለባቸው ማለት ነው።
ከኃይል አማራጮች በመለስ ችግሮች በጠረጴዛ ውይይት እንዲፈቱ የተጀመረው ጥረት እንዲሳካም የሁሉም ተሳትፎ ሊኖር እንደሚገባ ተነስቷል።